ኢየሱስ አብዝቶ ይባርካችሁ። ነፍስን የሚያረሰርስ መዝሙር ነው። እግዚአብሔርን በመተማመን የሚጠባበቁ ኃይላቸውን ያድሳሉ ይላል መጽሐፍ ቅዱስና በእግዚአብሔር መታመን እጅግ ታላቅ ነገር ነውና ጌታ ኢየሱስ ይባርካችሁ ማለት እንፈልጋለን። በህብረት ሲሰራ ህብረት እንግዲህ ብዙ challenge አሉት። ምክንያቱም ይሄ የህብረት አገልግሎት ነው። ከህብረትም አገልግሎት ባሻገር ደግሞ choir ነው እና የተለያየ ሰው ነው ያለው፣ የተለያየ ድምጽ፣ የተለያየ ብቃት ነው ያለው። እናንተ ይህንን አንድ ላይ አቀናጅታችሁ እንዴት ልትሰሩ ቻላችሁ? በእርግጥ የእግዚአብሔር መንፈስ አለ፣ ግን የእናንተ ተሞክሮ ምንድን ነው? ምክንያቱም አልበም ሰርታችኋል፣ አራት የመዝሙር ክሊፖች ሰርታችኋል። ለሌሎች choir ኦች፣ ወጣቶች ምሳሌ የምትሆኑ ናችሁ። ስለዚህ ዛሬ ላይ ለመድረሳችሁ በህብረት ውስጥ ያሉት challenge ኦች ምንድን ናቸው? እስቲ ለተመልካቾቻችን።
እውነት ነው፣ ብዙ challenge ኦች አሉ። አንደኛውና ትልቁ ያስቸገረን ሁላችንም በአንድ የእድሜ ክልል ነበር የምንገኘውና ዩኒቨርሲቲ ስንመደብ የተለያየ ዩኒቨርሲቲ ነው የገባነው እና አንድ ላይ ለመቀጠል በጣም አስቸጋሪ ነበር። የተለያየ department፣ የተለያየ አመት ነው። በተለይ እኔ በዛን ጊዜ choir leader ላይ ነበርኩና እኔ የተመደብኩት ሕክምና ነበረ። ለ7 አመት መራቅ አለብኝ ወደ ክፍለ ሀገር እና የዛኔ choir ኡን እንዳይቀንስ እግዚአብሔር አንድ እድል የሰጠን like challenge ኡ ይሄ ነበረ። ከጓደኛዬ ሳሚ ጋር ሆነን ከኛ በታች ያሉ ከእድሜ በአንድ ሶስት አራት የሚያንሱ ልጆችን እኛ እናሰለጥን ነበረ። እኛ በምንወጣበት ጊዜ እኛ ጋር ገብተው choir ኡን እንደነበረው ቅርጽ እንዲቀጥል ለማድረግ ማለት ነው። እና challenge ኡና የዩኒቨርሲቲውን challenge ያለፍንበት ዋናው ነገር ከታች ተተኪዎችን እያዘጋጀን ስለነበር ዩኒቨርሲቲ እኛ ስንሄድ choir ኡ still alive ሆኖ ይቀጥል ነበር። ከስር የነበሩ ስለሚገቡ፣ ከስር ያሉት ደግሞ ጊዜያቸው ደርሰው ወደ ዩኒቨርሲቲ ሲሄዱ ብዙዎቻችን ተመርቀን ከዩኒቨርሲቲ ስለመጣን እንደገና choir ኡ እንዲቀጥል አድርጎታል። ሌላኛውን እሱ ቢናገር ደስ ይለኛል። ብዙ
በዛው እንድትመልሱልኝ የምፈልገው ከተመሰረተ ስንት አመቱ ነው? ነው ወራት?
እኔ ታላቅ እኔና ጄሪ ነን መሰለኝ። እኛ ብናወራ ይሻላል። እኔ 8 አመቴ እያለ ነው የገባሁት። አሁን 28 አመቴ ነው። Almost ወደ 20 አመት ይመስለኛል።
ማለት በ Sunday school ውስጥ እያደገ የመጣ choir ነው ማለት ነው።
አዎ።
በጣም ደስ ይላል። ጌታ ይባረክ። እውነት ደስ ይላል በጣም። እሺ ቀጥል።
ያው ብዙዎቻችን የተለያየ የእድሜ ደረጃ ውስጥ ነን እዚህ ነው ያለነው። I think ትልቁ እኔና ጄሪዬ ሳሚ ነን። ሌሎቹ ቀጥሎ ቅድስት ማሊ ቀጥሎ ሁለተኛ generation አለ፣ ከዛ ሶስተኛ generation አለ። በዚህ ውስጥ like እኛ አለን ስንል ከኛ እድሜ የነበሩ ልጆች ብዙ ነበሩ። በተለያየ በህይወት አጋጣሚ በተለያየ ነገር ወደ ተለያየ ቦታ ተበትነዋል። ከአንደኛው generation እኛ ቀርተናል። ቀጥሎ ደግሞ ካለው የቀሩ አሉ፣ ሶስተኛም አለ እና በዛ ሂደት ውስጥ አንድ 20 አመት ይመስለኛል።
ያው ብዬ እንዳለው ነው፣ ምንም የሚጨመር ነገር የለውም። ግን በጣም ስንመጣ የነበረው እያንዳንዱ ነገር ከእድሜ ጋር በተያያዘ፣ ከቤተሰብ ጋር በተያያዘ፣ ከ church ጋር በተያያዘ፣ ምክንያቱም church የምትረዳን አረዳድ ይጥቀምም አይጥቀምም ራሱ challenge ሊኖረው ይችላል እና እሱ challenge ራሱ ብዙ ነገር ያው እግዚአብሔር ይመስገን መልካም ነገሮች እንዲሆኑ በእኛ አድርጓል። Challenge ኦቹ በመምጣታቸው ምክንያት ደስተኞች ነን። ምክንያቱም በ challenge ውስጥ ማለፍ የሆነ ወርቃማ ነገር ይዞ ለመገኘት ጥቅም ስላለው ብዬ ስለማመን እና ብዙ ቤተ ክርስቲያን ውስጥ የሚረዱን ሰዎች፣ የሚያግዙን ሰዎች፣ ስለኛ በጣም የሚጸልዩ፣ ስለኛ ብዙ የእኛን እድገት በአካልም በመንፈስም እያዩ የሚረኩብን ሰዎች ነበሩና አሁንም እነሱ ሲያዩን እርግጠኛ ነኝ ዛሬ ራሱ ሲያዩን በጣም ፊታቸው ላይ የምናየው ደስታ እኛን በጣም ከመጠን በላይ ያረካናል እና ታድለናል። እንደዚህ አይነት ሰዎች ካጠገባችን ስላሉም ጭምር ነው ጥንካሬው አለ ብዬ የማምነው። በራሳችን ሁሉንም ነገር ሰራን የምንለውም እድሜያችንም አይፈቅድም። በጣም የሆነ ጥበበኛና እውቀት በጣም ብዙ እንዳለው ሰው ያንን ነገር አደረግን ብለን እንደምንናገር አይደለም።
ስለኛ አልበሙን አሁን ስንሰራ አልበሙ ገና ሲጀመር 8 ብር እንኳን የለንም፣ ግን መነሻ አድርገን የተነሳ ነው 80 ሺህ ብር ነው በእምነት የጀመርነው። ትዝ ይላቸው እንደሆነ አውቃለሁ። የሆነ ቦታ ላይ ተሰብስበን እየጸለይን ፕላን ስናደርግ ጌታ ሆይ 80 ሺህ ብር ያስፈልገናል አልበም ለመስራት፣ ምክንያቱም አንደኛ በቃ ሙሉ ወጪውን እናውቀዋለን በቅርበትም ስለምንዘምር እና ያ challenge ሊሆንብን እንደሚችል እናውቀዋለን እና ብልጦች ስለነበረን ወደ እግዚአብሔር ወሰድነው ያንን challenge እና ወዲያውኑ ያ challenge በአጭር ጊዜ ውስጥ እንዴት እንደተሳካ ራሱ ግራ እየገባን ማለት ነው። እና በጣም ብዙ ወጪ አውጥተናል። እንጸልይ ነበር፣ በብዙ እንተጋ ነበረ። Finally ግን 80 ሺህ ብር አይደለም እጃችን ላይ የነበረው፣ ከ100 ሺህ ብር በላይ ሆኖ ነው የጨረስነው። እና እግዚአብሔር በብዙ ረድቶን በብዙ አግዞን ያንን አልበም ልንጨርስ ቻልን ማለት ነው። ግን ያ ሁሉ ሲደረግ ግን ያለ እግዚአብሔር የተደረገ ነገር እንደሌለ የመዝሙሩን ሲዲ በኋላ ሰጥሻለሁ ወይ ደግሞ ስንገናኝ ሰጥሻለሁ፣ መስማት ይኖርብሻል። የ challenge ውጤት ብቻ እንዳልሆነና ብዙ ነገር እዛ ውስጥ እግዚአብሔር የረዳን ብዙ ነገሮች እንዳሉ ምስክር የሆነ ሲዲ ነው እና ያንን ነገር አምንበታለሁ። ግን እንደ ጋራ ግን እግዚአብሔርን ነው የምንባርከው። ቤተ ክርስቲያናችንን እንባርካለን፣ እናት አባቶቻችንን እንባርካለን። Specially ደግሞ የቤተ ክርስቲያን አገልጋዮች አሉ፣ አይናቸውን ከኛ ማንሳት የሚከብዳቸው፣ እኛን ካላዩ ደስ የማይሰኙ ማለት ነው። እና በጣም ደስ የሚሰኙ የቤተ ክርስቲያን ትልልቅ ፓስተሮች፣ የ Sunday school አስተማሪያችን ጭምር እነሱን ሁሉ ስናስብ ደስ ይለናል እና በዛ ሳስብ ጌታን እባርካለሁ።
በጣም ደስ የሚል ነገር ነው እየነገራችሁን ያላችሁት። በእርግጥ በዚህ ዘመን አገልጋዮች ወይም ዘማሪዎች፣ በዝማሬ አቅጣጫ የሚያገለግሉ አገልጋዮች ብዙም church አይታቀፉም፣ በየግላቸው ነው የሚያገለግሉትና እናንተ ደግሞ እየነገራችሁን ያላችሁት በ church ውስጥ አድገን መንፈሳዊ አባቶች አሉን፣ ዛሬ ላይ ለመድረሳችን እነሱ ከኋላችን ነበሩ፣ እየደገፉን ነበረ ብላችኋል። ዛሬ ላይ ስኬታማ ቦታ ላይ ባይበቃም ግን ጥሩ የሚባል ስራን ሰርታችኋል። እንደ አንድ ወጣት፣ እንደ ዘማሪ በዚህ ዘመን ካለው አገልጋይ ጋር ዘማሪዎች ብዙ ጊዜ በ church አይታቀፉም፣ ካያችሁ በየግላቸው ነው የሚያገለግሉት። እናንተ ደግሞ በህብረት ነው እያገለገላችሁ ያላችሁት። ስለዚህ በዚህ ዘመን ላሉ ዘማሪዎች ምን አይነት መልእክት ታስተላልፋላችሁ? ይህ ትልቅ ነገር ስለሆነ።
እሺ፣ ትንሽዬ ልበልና ሌሎች ማለት አለባቸውና እንደ ዋና የማስበው ስለኛ የሚያስቡትን ብቻ አይደለም፣ ስለኛ የማያስቡትም ራሱ አስበውልናል ብዬ አስባለሁ። ምክንያቱም አንዳንዴ ብር የሰጠን ብቻ አስቦልናል ማለት ብቻ አይደለም። ወይም ደግሞ የሆነ ነገር አይቶብን ይህን ነገር አስተካከል ብሎ እንዲህ ብሎ የተናገረን ወይም ኃይለ ቃል የተናገረን ሁሉ ይጠላናል ማለት አይደለም። ቤተ ክርስቲያን ውስጥ ሲነገረን፣ በተለይ ወጣቶች ሲነገረን የማንወድበት ምክንያት የሚናገሩበትን መንገድ በክፋት መተርጎም ነው ብዬ የማስበው። እንዳረዳዳቸው ሊጠቅሙን የሚችሉበት ነገር ይኖራል ብዬ ስለማስብ ሁሉም ሰው በዛ መንገድ መረዳት አለበት። ምን ማለቴ ነው? መልካም ቃል የሚናገርና ወይም ደግሞ በሚያባብል ቃል የሚያወራ ብቻ አይደለም እኛን የጠቀመን። የተቆጣንም ጠቅሞናል፣ የገሰጸንም ጠቅሞናል፣ ተመለሱ ያለንም ጠቅሞናል። Even እሱ ብቻ ሳይሆን ሂዱ ከዚህ ብሎ ደግሞ ያስወጣንም ሰው ደግሞ ጠቅሞናል ብዬ አስባለሁ። ምናልባት የጠቀመን አጠቃቀም ትርጓሜው ለእኛ አልገባ ያለን ጊዜ እዛ ጋ ይሆናል እንጂ አሁን ላይ ግን ሳስበው የጠቀሙን ናቸው ሁሉም። በየትኛውም መንገድ ሰው ይጠቅመናል ብዬ ነው የማስበውና ከዛ አኳያ ቤተ ክርስቲያን እንዳትቸገር ነው።
ከመጥቀምም ባለፈ መንፈሳዊ አባቶቻችን በህይወታችን ላይ የሚያመጡት ተጽዕኖ አለ። ይሄን ደግሞ በእናንተ እያየን ነው። ምክንያቱም እግዚአብሔር ሰው ነው የሚሰጠውና እግዚአብሔር የሰጠንን ሰዎች መጠቀም አለብን፣ መታዘዝ አለብን፣ መታቀፍ አለብን የሚለውን መንገድ ማስተላለፍ እንፈልጋለን። በመጨረሻ ከሌዊ Choirs ከዚህ በኋላ ምን እንጠብቅ?
በመዝሙር ረገድ ብዙ መዝሙሮችን ማለት ከዚህ በፊትም አንድ እንዳልሽው አንድ አልበም ስንትን ብለናል፣ ሰርተናል። ከዚህ በኋላም ሌላ ሁለተኛ አልበም እንሰራለን። የራሳችን የሆነ የ YouTube channel አለን እና እዛ ላይ አጫጭር የሆኑ acapella መዝሙሮችን እና ትምህርቶችን እንለቃለን። ፊት ለፊት ያለው እሱ ነው ምልሽ። ፊት ለፊት የተዘጋጀው ስራ ፊት ለፊታችን ያለው እሱ ነው። ግን ሌዊ ይቀጥላል ማለት አልበም ሁለት አልበም ሶስት አልበም ብሎ የሚቆም አይደለም እና ስናወራ እስከ ሽምግልና ነው የምንለው። እና ልክ እዚህ ጋር ተደርድረው እንዳሉት እኛም እንደዛው ተደርድረን እንደዛው ዝማሬ ውስጥ አገልግሎት ውስጥ እንገኛለን ብዬ አስባለሁ።
በጣም ደስ ይላል። የእግዚአብሔር ጸጋ ከእናንተ ጋር ይሁን። ሌላ እሺ።
ትንንሾች ሆነን አድገን እንደዚህ እናደርጋለን እንል ነበር። ያኔ አድገን ያልነውን አሁን እያደረግነው ነው። ነገ ላይ ደግሞ እድሜያችን እንደዚህ በጣም ትልቅ ከሆንን በኋላ፣ ልጆች ካሉን በኋላ፣ የልጆች ልጆች ካሉን በኋላ፣ የልጅ ልጅ ካለን በኋላ እናደርጋለን የምንለው እንደምናደርግ ከእግዚአብሔር ጋር ተስፋ እናደርጋለን። ሌላው እኔ ልላችሁ የምፈልገው ህብረት የሚባለውን ነገር ነው። ህብረት ስንል የኛ ህብረት የህብረት ምሳሌ ይሆናል ስላችሁ መጽሐፍ ቅዱስን ተመርኩዤ ነው። መጽሐፍ ቅዱስ ላይ ስለ ህብረት ሲናገር ወንድሞች በህብረት ቢቀመጡ ምንኛ መልካም ነው፣ እንዴት የሚያማረ ነው ካለ በኋላ በአሮን ከጭንቅላቱ ጀምሮ አይደል በልብሱ መደረቢያ ላይ እንደሚፈስ ሽቶ ነው ይላል። አሮን ሽቶ ሲቀባ እንደኛ እንደዚህ አይደለም የሚቀባው ማለት ነው። አሮን ሽቶ ሲቀባ የሽቶ እቃው ተከፍቶ አናቱ ላይ ይፈሳል። አሮን ካህን ነው። ካህናት 12ቱን ድንጋዮች በልብሳቸው ላይ ይለብሳሉ። የ12ቱን ነገዶች ምሳሌ ማለት ነው። እነዚህ 12ቱ ድንጋዮችንም የሚያረሰርስ ሽቶ ከአናቱ ይወርዳል በልብሱ መደረቢያ ድረስ እና ሌዊ ልክ እንደ አሮን ሽቶ የሚሆን ህብረት ይሆናል። በ12ቱ ነገድ የሚያረሰርስ፣ ኢትዮጵያን የሚያረሰርስ፣ ዓለም ላይ ያሉትን ህዝቦች የሚያረሰርስ ልክ እንደዛ ይሆናል ብለን ነው የምንነሳው። ልክ እንደ አርሞኒየም ጠል ነው ሲል አርሞኒየም ክረምት ጠብቆ ወይም በጋ ጠብቆ የሚኖር ጠል ሳይሆን ሁልጊዜ ጠል ነው፣ ሁልጊዜ እርጥብ ነው፣ ሁልጊዜ እርጥቦች፣ ሁልጊዜም የደረቀን ነገር የምናረሰርስ፣ ሁልጊዜም ደረቅ ነገር እኛ ጋር የማይገኝ አይነት ህብረት፣ የህብረት ምሳሌ። ህብረት ካላችሁ ልክ እንደ ሌዊ ሁኑ ልንባል የምንችል ሰዎች እንሆናለን ብለን እናስባለን።
እሺ፣ አመሰግናለሁ። አንድ እንድትነግሩኝ የምፈልገው አንድ አልበም ሲሰራ እንግዲህ challenge አይጠፋም፣ ገጠመኝ አይጠፋም እና እስቲ ምን ገጠመኝ ነበራችሁ? ከአሁኑ እየሳቃችሁ ነው እና ብዙ አለ ማለት ነው አይደል?
ያው ትልቁ ገጠመኝ የነበረው ስንሰራ የነበረው በበጋ ነበርና በክረምት ነበርና በጣም ዝናብ ይዘንብ ነበር። በዛ ላይ እኛ ተገናኝተን የምንሄደው በታክሲ አልነበረም፣ በእግራችን ነውና በብዙ ዝናብ እንመታ ነበረ እና በዛ ቦታ ላይ ለመድረስ ምናልባት በ30 ደቂቃ በደቂቃዎች የሚደረሱትን ነገሮች እኛ በሰዓታት ወይም ደግሞ ግማሽ ነገር ነው የሚሆንብን እዛ ስቱዲዮ ስለመገኘት ማለት ነው። እና እዛ በዝናብ አኳያ ያለው ሁኔታ ወይም ደግሞ በነበረን እያንዳንዱ ተጠራርተን ለመሄድ የምንጣጣርበት እያንዳንዱ ነገር እሱ እንደ ትንሽ challenge ብዬ አነሳዋለሁ። ሌላው ግን በጣም እንደ ቅድም እንደነገርንሽ ነው፣ ምንም አይነት ሳይሰማን ነው ያለፈው ብዬ ነው የማስበው። እና ብዙ ይሄን ያህል ይህን ነገር ሲሆንብን እንደዚህ ሆነናል ብለን የምንጨነቅበት ነገር አልነበረም። ግን እግዚአብሔር በመልካምነቱ አሳልፎን ጨርሰነዋል።
ሌላኛው እንዳልኩሽ ብዙ ዩኒቨርሲቲ ሄዶ ነበር። እኔም ከዛ አንዱ ነበርኩኝና አንዳንድ ቅጂዎች ላይ በቃ like በጣም ጓጉቼ ስጠብቀው የነበራቸው መዝሙሮች ላይ በፈተና ምክንያት ወይ ምናምን በማንገኝበት ጊዜ በጣም ቅር ያሰኝ ነበረ። ከዛ ባለፈ ደግሞ ብዙ መዝሙሮች አዲስ የተሰሩ ቢኖሩም አንዳንዶቹ ግን ልጅ እያለን የጻፍናቸው ምናምን like በ13 አመታችን፣ በ12 ከዛም ባነሰ እድሜያችን የጻፍናቸውን አልበም ውስጥ ያካተትናቸው አሉና መልእክታቸው በጣም strong ይሆናል እና እነሱን አሁን like ብዙ ነገር ካለፈ ትልቅ ከሆንም በኋላ ስሰማቸው እንዴ፣ እንዴት ሆኖ ነው የጻፍነው? Like ምንም experience ሳይኖረን ነው በዛ ጊዜ። ግን አንዳንዴ መዝሙሮች ከ experience ብቻ አይደለም፣ ጌታ future ላይ ሊያሳልፈን ያሰበውንም ነገር ያጽፈን ነበረ እና ምስክር ይሆናሉ። ብዙ መዝሙሮች እዛ ላይ የጻፉት ልጆች የተፈተኑበት like life ኣቸው ላይ ያለፉት ነበር እና አንዳንድ እኔ በቃ like ለእኔ ትምህርት ነበረ። አንዳንዴ የኖርነውን ብቻ ሳይሆን ልንኖረው ያለውንም ጌታ እንደሚያጽፈን እንደሚያዘምረን ምሳሌ ነበረ።
ጌታ ይባርካችሁ። በጣም ደስ ይላል። ጥያቄ ከአባቶች አለ መሰለኝ አይደል?
ቀላል፣ በጣም ቀላል ጥያቄ ነው የምጠይቃችሁ፣ እንዳትደነግጡ። እኔ በግሌ 28 ዓመት choir ልብስ ለብሻ አገልግያለሁ እና ስለ choir ብዙ ነገር ስለማውቅ የገጠሙንን፣ ያሳለፍናቸውን፣ በህብረት ስናገለግል መዝሙር ስናወጣ ሁሉ የነበሩ ጭቅጭቆች፣ ብዙ ነገሮች አሉ። ብዙ challenge ኦችን አልፈናል። እሱ ሳይሆን ዋነኛው ነገር እናንተ የምታገለግሉበት motive ኣችሁ ምንድን ነው? አሁን ከልጅነታችሁ ወራት ጀምራችሁ በዚህ አይነት ነገር ላይ እኔ አሁን ሳያችሁ በጣም ተባርኬባችኋለሁ። ለመጀመሪያ ጊዜ ነው ግን ያየኋችሁ። ይህን ያህል አመት የምታገለግሉ አልመሰለኝም። እንደውም አዳዲሶች ነው የመሰላችሁኝ። ግን በጣም mature አድርጋችኋል ራሳችሁን። የምትመልሷቸው መልሶች በራሳቸው በጣም mature ናቸው። ለብዙዎች መልእክት የሚያስተላልፉ መልእክቶች ነው እያስተላለፋችሁ ያላችሁት እና ስለ እናንተ እግዚአብሔርን፣ ስለ ሌዊ choir እግዚአብሔርን በጣም አድርጌ አመሰግናለሁ። ተተኪዎች እየመጡ ስለሆነ ማለቴ ነው እና የ choir ችግር የለም ማለት ነው። ብዙ ተተኪዎች እየመጣችሁ ስለሆነ ግን የምታገለግሉበት motive ኣችሁ ግን ምንድን ነው? The motive behind ማለት ነው። እንዲህ እንድትሆኑ ያደረጋችሁ ነገር ምንድን ነው? የት ለመድረስ ነው? ምን ለመሆን ነው? አንድ ጊዜ በእኛ ዘመን ያው እንደምታውቁት ብዙ እንደዚህ መንፈላሰስ የሚባል ነገር አልነበረም። ሻንጣ ተሸክመን፣ አኮርዲዮን ተሸክመን፣ ጊታር ተሸክመን ረጅም መንገድ እየሄድን ነበር የምናገለግለው። እዚህ ያሉ የድሮ በዝማሬ አገልግሎት ላይ የነበሩ ሰዎች አሁን እዚህ አሉ። አንዳንዶች ያውቁታል ይሄንን። ስለ ፋይናንስ ጉዳይ ሀሳብ ውስጥ የሚያስገባን ነገር ገጥሞን አያውቅም። አሁን ያለው trend ኡ ግን እናንተ ስታስቡት ድሮ ከነበረው trend ጋር በምን መልክ ነው የምታዩት? ከሰማችሁት ካያችሁት ነገር ላይ ተነስታችሁ። አዎ፣ እና እሱን ብታሰሙን ደስ ይለኛል። ለምንድን ነው ቅድም ይሄን ምሳሌ የሰጠኋችሁ? አንድ ጊዜ ሐዋሳ ላይ አስታውሳለሁኝ፣ በአንድ ቦታ ላይ choir ለመጋበዝ ፈልገን የመጀመሪያ የተጠየቁት ጥያቄ አንድ ጥያቄ ነው፣ ስንት ትከፍሉናላችሁ የሚል ነው። ይሄ ለእኔ የተበላሸ motive ነው። እናንተ ግን እንደው ራሳችሁን ስታዩ at the end of the day ምንድን achieve ለማድረግ ነው ዋናው መነሻችሁ? የት ለመድረስ ነው? ምን ለመሆን ነው? ምን ለመጨበጥ ነው የሚለውን ነገር እንዳው ትንሽ share ብታደርጉን በጣም ደስ ይለኛል። Thank you።
እሺ፣ የመጀመሪያው ጥያቄ motive ኣችሁ ምንድን ነው እንደዚህ ያደረጋችሁ የሚለውን ጥያቄ ለመመለስ በልጅነት ማለት attention ኣችን divided ባልሆነበት በዛ እድሜ የነካን ፍቅር አለ። ማለት ይሄ በጣም young በነበርንበት ጊዜ ውስጥ ገብቶ ውስጠታችንን ያረሰረሰው የእግዚአብሔር መገኘት ነበረ፣ ፍቅር ነበረ እና ምንም challenge ቢመጣ፣ ሰዎች ስለኛ ምንም አይነት አስተያየትም ምንም አይነት አመለካከት ቢኖራቸው shake የማይሆን ፍቅር ውስጣችን አለ እና ያ ፍቅር ደግሞ እናትና አባት በምናውቅበት ከትምህርት ቤት፣ church እና ቤት ብቻ life በነበረን ሰዓት የነካን ውስጠታችንን ያረሰረሰ ያ ፍቅር ነው motivate ያደረገን። እዚህ መካከል እናወራለን፣ ሳምንታችንን እናወራለን፣ ቅዳሜ ስንገናኝ እንደዚህ ጥፋታችንን እናወራለን፣ እንከራከራለን ባለን ሀሳብ ላይ እና ያንን ሁሉ ነገር ያጸናው የነካን ፍቅር አለ፣ መካከላችን የፈሰሰ ፍቅር አለ እና ከታች even ቅድም አቤኒ ብሎታል፣ ከታች የተተኩ ልጆች ሲመጡ ነባር የነበረው ከልጅነት ያደገው እና ያኛው እንትን አይሆንም፣ join ለማድረግ አይቸገርም። Already መካከላችን የፈሰሰ ድንቅ ፍቅር አለ እና ያ ፍቅር ነው motivate እያደረገን ያለው እና እማያልቅ ፍቅር ማለት እኛ መካከል ያለው ፍቅር ከሰዎች share ያደረግነው ወይ የሰማነው ሳይሆን ራሱ እግዚአብሔር የነካን ማለት ልጅነታችንን ነው ያረሰረሰው እና ያ ነው motive ኣችን።
ጌታ ይባርክሽ። ሌላ ጥያቄ ካለ እድል ልስጣችሁ። እሺ።
እግዚአብሔር ይባርካችሁ። በመጀመሪያ የመጀመሪያው ጥያቄ ሌዊ ህብረት ከመዘመር ውጪ ሌላ ራዕይ አለው ወይ? ሰምታችሁኛል አይደል? ሌላ ሁለተኛው ደግሞ ሰዓት ባለማክበር የሚያቆስላችሁን ሰው እንዴት manage ያደረጋችሁት?
የድሮውን እኔ ላውራ። ድሮ እኔ ስለነበርኩኝ leader፣ የአሁኑን ደግሞ እሱ ያወራል። የድሮ አንድ ጓደኛችን ነበር በጣም የምንወደው ኤልያስ የሚባል አብሮ leader ነበር። ልክ አርፍዶ ሰው ሲመጣ እጅ በጆሮ ያስይዛል እና በቀበቶ ላይ ይጋረፍ ነበረ። ትዝ ይለኛል። ግን ልጆች ስለነበርን አልቅሰን ምናምን እንትን እንላለን። የአሁኑን ደግሞ እስቲ
ያ በዝማሬ ብቻ ሳይሆን በድራማና ስነ ጽሁፍም በ team እናገለግል ነበርና የመጨረሻ ጨጓራ የሚልጠን ጉዳይ ምንድን ነው? ተሰብስበን ሁለት ሶስት ሰው ይቀራል።
በቃ አይሰራም። በተለይ ቲያትር ምናምን ሲሆን ዝማሬም እንደዛ ነው አይደል? ግማሹ ሰው ቢቀር ወይ ቢያረፍድ በቃ በጣም ነው የሚበጠበጠው። እና እንዴት manage ያደረጋችሁት ይሄንን? የመጀመሪያው እንዳትረሱ፣ ከመዘመር ውጪ ሌዊ ህብረት ሌላ vision አለው ወይ? እንግዲህ የመጨረሻው ዘመን ላይ ነው የምንኖረው። ከሌለም ዛሬ ልትሰንቁ ስለምትችሉ ማለት ነው። አመሰግናለሁ።
እሺ፣ እሱን ልመልስ በደንብ። ራዕይ ያለን እንግዲህ መዘመር ውስጥ ሆኖ ግን እዛ ውስጥ ያሉ ነገሮችን አጠቃለን ነው የያዝናቸው። ምክንያቱም መልእክት ነው የምናስተላልፈው፣ በዝማሬ መልእክት ነው የምናስተላልፈው። እዛ ውስጥ ደግሞ ያለው preach ማድረግም ሊሆን ይችላል፣ የእግዚአብሔርን ቃል መስበክ ሊሆን ይችላል። በተለይ ደግሞ አካፔላ የሚባል የአዘማመር ሁኔታ አለ። Without instrument፣ ከ instrument ውጭ የሆኑ ነገሮች ዩቲዩብ ላይ እሱን ጀምረናል። በአሁኑ ስራችን ላይ ጀምረናል እና በተሻለ መጠን ያው እዛ ላይ ትኩረት አድርገን ነው የምንሰራው። ግን ግቡ ከተባለ ያው አገልግሎቱ በዝማሬ ነው የታገዘውና በዝማሬ የሚቀጥል ነው የሚሆነው። ውስጡ ግን የተለያዩ ነገሮችን ልንሰራ እንችላለን። በስብከትም ሊሆን ይችላል። በአንዳንድ መልእክት አዘል በሆኑ ነገሮች በቪዲዮ አድርገን ያው ሁሉም ሰው ሊያየው የሚችለውን አሁን ከአንድ ቤተ ክርስቲያን ውጪ በዩቲዩብ ብዙዎችን መድረስ የምንችልበት access አለና እሱን ለማግኘት ዩቲዩብን እየተጠቀምን ያለ ነውና በዛ ብዙ ነገር እናደርጋለን ብለን እናስባለን።
እሺ፣ እናመሰግናለን። ጌታ ኢየሱስ ይባርካችሁ። በመጨረሻም የእንኳን አደረሳችሁ መልእክት አንዳንድ ሁለት ሰው እንዲያስተላልፍ እድል ልስጥ። እንደ choir።
እሺ፣ በመጀመሪያ የረዳን እግዚአብሔርን እናመሰግናለን። እንኳን አደረሳችሁ ማለት የምንፈልገው የቤተ ክርስቲያን መሪዎቻችን እንኳን አደረሳችሁ ማለት እንፈልጋለን። ከዛ ባሻገር ቤተሰቦቻችንን እንኳን አደረሳችሁ ማለት እንፈልጋለን። ሌላው ደግሞ እኛም እንኳን አብሮ አደረሰን።
እሺ፣ አመሰግናለሁ። እንኳን አደረሳችሁ ምለው ሁሉንም የኢትዮጵያ የክርስቲያን ክርስቶስ ለኛ መጥቶ ተሰቅሎ ተነስቶ እኛን ከድቅድቅ ጨለማ ወደሚደነቅ ብርሃን ያወጣን ክርስቶስ ስለሆነ በዚህ ትንሣኤ ላይ ደግሞ ከኢትዮጵያ ውጭ ያሉትንም ኢትዮጵያ ውስጥንም ያሉትንም በተለያዩ ምድር ላይ ተፈናቅለው ያሉትን እንኳን አደረሳችሁ ላለው። ቅድም የተነሳን የተረሳ ነበር እሳቸው የጠየቁት ሌላ ራዕይ ያላችሁ ወይ ምንድን ነው ራዕያችሁ የሚለው፣ የእግዚአብሔር ቃል ሲናገር የፍጥረት ናፍቆት የእግዚአብሔር ልጆችን መገለጥ ነው። So እኛ በተሰማራንበት በእያንዳንዳችን አገልግሎት ላይ የምንገለጥበት መንገድ አለ። በተሰማራንበት የእግዚአብሔርን አገልግሎት መዘመር ከመዘመር ያለፈ በእያንዳንዱ በተሰማራንበት የምናገለግልበት በጽድቅ ጎዳና የምንሄድበት መንገድ ስለሆነ በዛ way ውስጥ ሁሉ እናገለግለዋለን። አገልግሎት መድረክ ላይ ወጥቶ ብቻ መዘመር አይደለም። በእያንዳንዳችን ላይ አገልግሎት አለ። ህይወት አገልግሎት ነው። ጉዞ አገልግሎት ነው። ቤተሰብ አገልግሎት ነው። አገርን አገልግሎት ነው። ስራ በጽድቅ ማገልገል አገልግሎት ነው። ስለዚህ ይሄን ሁሉ ራዕይ አለ ማለት ነው በውስጣችን። ይሄ ስለቀረ ነው። Thank you.
ጌታ ይባርካችሁ። በጣም እናመሰግናለን። ተመልካቾቻችን፣ ፕሮግራማችን ይህን ይመስል ነበረ። አሁንም የበዓል ፕሮግራሞቻችን እንደቀጠሉ ናቸው። አብራችሁን ቆዩ።
ተነሽ ይለኛል ለጌታ ዘምሪ፣ ያደረገልሽ ማዳኑንም አውሪ፣ ከበሮ።